በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁልኝ? በያላችሁበት የልዑል እግዚአብሔር ሰላምታ ከእናንተ ጋር ይሁን። አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ ወንዶችም ሴቶችም ሕፃናት ጭምር ይህን ትምህርት የምትከታተሉ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኖር። የተከታታይ ትምህርታችንን ሶስተኛ ክፍል ዛሬ እንመለከታለን። ክፍል 3። ይህም በሐዋርያው በቅዱስ ጳውሎስ መልእክት ላይ የተመረኮዘ የሕይወት ለውጥ ክርስቲያናዊ ባህሪ በሚለው ላይ የምንማማርበት ነው። ዛሬ ደግሞ የምንመለከተው መታዘዝ ይሆናል። ይህም ደግሞ obedience፣ መታዘዝ ለበጎ ጥበበኛ ለክፉ የዋህ በመሆን መታዘዝ የሚል ርዕስ ነው የሚኖረው። በዚህ ርዕስ እንማማራለን። ይህንን ለሮሜ ክርስቲያኖች ባስተማረው ትምህርት ላይ በመደምደሚያውና በመጨረሻው ምዕራፍ በ16ኛው ላይ ያስተላለፈውን ትምህርት ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የሁላችንንም የምንሰማውን ቃል ባርኮ ቀድሶ በልቡናችን ያሳድር። ክብርም ምስጋናም ለሥላሴ ይሁን። የእመቤታችን ምልጃ አይለየን። ለበጎ ጥበበኞች ለክፉ የዋህ በመሆን መታዘዝ obedience አንዱ የክርስቲያን መለያ ነው። ደግሞ ይሄኛው በጣም ከጥንቃቄ ጋር የሚደረገው ከመናፍቃን በመጠበቅ ከነሱ ጋር ህብረት ባለማድረግ ትልቁ መልእክቱ ይሄ ነው። ምክንያቱም በዚህ ብዙዎች ወድቃችኋል። መዝሙራቸውን ብትሰማ ብላችሁ ወድቃችኋል። ኦርቶዶክስ እያለ ሲነግርህ ተከትለህ ገደል ትገባለህ። እንደ ኦርቶዶክስ ሞኝና ጅል ትውልድ በአሁን ሰዓት አይቼ አላውቅም እኔ። ስለዚህ ይህንን ሐዋርያው ጳውሎስ እንዴት አድርጎ እንደሚናገር ማወቅ ይኖርባቸዋል። መታዘዝ ለእግዚአብሔር፣ መታዘዝ ለቤተ ክርስቲያን፣ መታዘዝ ለቃሉ፣ መታዘዝ ለኦርቶዶክስ፣ መታዘዝ ለተዋህዶ፣ መታዘዝ ለእውነተኛው ኢየሱስ ነው። ይህንን ነው ሐዋርያው የሚነግረን። ላንብበው ቃሉን። መንፈስ ቅዱስ በእኔም በእናንተ ላይ ይደር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 17 እስከ 20 ያለው ቃል እንዲህ ይላል። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። መታዘዛችሁ ለሁሉ ተወርቷልና፣ መታዘዛችሁ ለሁሉ ተወርቷልና። እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉ የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መታዘዛችሁ ተወርቷል ነው የሚለው። ኦርቶዶክሳውያን ታዛዦች ናችሁ። አንድ ለእግዚአብሔር፣ ሁለት ለቅዱሳን ወይም ለቤተ ክርስቲያን፣ ለክርስቶስ ቤተ ክርስቲያን ታዛዥ ናችሁ። ምን ማለት ነው መታዘዛችሁ? መጽሐፍ ቅዱስ ጾም ያዛል፣ ትጾማላችሁ። ጸልዩ ይላል፣ ትጸልያላችሁ። ቅዱሳን አክብሩ ይላል፣ ታከብራላችሁ። ቤተክርስቲያን ስትገቡ ወደ መቅደስ ጫማ አውልቁ ይላችኋል፣ ጫማ ታውልቃላችሁ። ታዲያ አልታዘዛችሁ? ታዛችኋል። ችግራችሁ ምንድን ነው? አሁን በዚህ ሰዓት የምናየው የህይወት ለውጥ ለማምጣትና ክርስቲያናዊ ባህሪ ምንድን ነው? አንዱ ከመናፍቃን ጋር ህብረት አለማድረግ ነው። መሸሽ ምን ማለት ነው? ህብረት አለማድረግ። በሌላ ቦታ ሰላም አትበለው የሚለው የቅዱስ ዮሐንስ መልእክት አለ አይደል? ሰላም አትበሉ ማለት ሰላሜ ነው ብሎ የሚያመጣውን እውነት ነው ብሎ የሚያመጣውን ትምህርት አትማሩ፣ አትከታተሉ ነው እንጂ ድንገት በሌላ እምነት ያለ ሰው ጓደኛችሁ ሊሆን አይችልም ማለት አይደለም። በስራ ቦታ አትገናኙ ማለት ግን አይደለም። እምነቴን ተቀበል፣ ሰላሜ ይሄ ነው፣ ሰላም የምታገኘው በዚህ እምነት ነው ቢልህ ግን ከሱ ፈቀቅ በል ነው።
እንደውም አንዳንዶች በሚያቆላምጥ ንግግር ተንኮል የሌለባቸው ሰዎች ያታሉ ይላል። ቅድም እንዳልኩት በጣም ብዙ ኦርቶዶክሶች በአሁን ሰዓት ቅዱስ ጳውሎስ የሚለው ለበጎ ነገር ጥበበኞች፣ ለክፉ የዋሆች ሁኑ፣ ብልህ ሁኑ ነው የሚለው። ይሄ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገረው ጋር አንድ ነው። ኩኑ ጠቢባነ ከመ አርዌ ምድር ያለው ነው። ወየዋህነ ከመ ርግብ፣ እንደ እባብ ልባሞች ሁኑ፣ እንደ እርግብ የዋሆች ሁኑ የተባለው ነው። እናንተ ግን ለብዙ ነገር የዋህ ሆናችኋል። ኦርቶዶክስ ሀገር ናት ሲል ኦርቶዶክስ ሀገር ናት ይላል። ቅልጥምህን ጉልበትን እየቀነጠሰ እየጣለ ኦርቶዶክስ ሀገር ናት እከሌ የሚባለው እኮ ፓስተር ሲናገር ትለኛለህ። የለህም፣ ተበልተህ አልቀሃል እኮ እንዴ፣ ዓይንህ አልተገለጠም እኮ። ለበጎ ነገር ጥበበኛ፣ ለክፉ ነገር የዋህ አልሆንክም እኮ። ፈቀቅ በል ይልሃል፣ ፈቀቅ አላልክም። ታዘሃል፣ ትሄዳለህ። ጾሙንም ታከብራለህ፣ ጸሎቱንም ትቀበላለህ። መታዘዝህ መልካም ነው፣ ግን ተታለሃል። ስለዚህ የክርስቲያን መለያው ባህሪ በረከት እንድታገኙ መጨረሻ ላይ ምንድን ነው ያለው እግዚአብሔር በቅዱስ ጳውሎስ? ጠላታችሁን ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ያለው ስትታዘዙና ከመናፍቃን ፈቅ ስትሉ ነው። አለዛ ግን ህይወት ምስቅልቅል ነው። ህይወት የተበላሸ ነው። ልብ ብላችሁ የሰጠኋችሁን ቃል አንብቡ። ሮሜ 16 ነው፣ ቁጥር 17 እስከ 20 ነው። ሮሜ ምዕራፍ 16 እሱ ነው። ስለዚህ መታዘዝ አንዱ ትልቁ ነገር ነው። አሁን ምንድን ነው የምንታዘዘው? በዚህ ቃል መሰረት የክርስቲያኖች ህይወት ምን መምሰል አለቸው? መታዘዝ እዚህ የነገረን ነገር ነው። አንደኛ መለያየትን የሚሰብኩ እናንተ የተማራችሁን ትምህርት የሚቃወሙ ሰዎች አሉና ከነሱ ፈቀቅ በሉ ነው። ታዘዝ፣ ከነሱ ጋር ህብረት አይኑርህ ነው። አንዳንድ ሰዎች መዝሙራቸውን ሰማለሁ ያው የእግዚአብሔር ቃል ነው ብለው የሚሉ ሰዎች አሉ። እንደውም እኔ አሁን ሳስበው የኦርቶዶክስ አሁን ያለው ወጣት ለመናፍቃኑ ትልቅ ድጋፍ እየሰጠ መሆኑን የሚያውቀውም አልመሰለኝም። ቅድም እዚህ በሚያቆላምጥ ወይም በተቆላመጠ በሚያታልል መልካም በሚመስል ንግግር የተሰለባችሁ ናችሁ። የኢትዮጵያ ቤተክርስቲያን ኦርቶዶክስ እናት ቤተክርስቲያን ነች ይላል አንዱ ትልቁ ፓስተር ተነስቶ። እናቱ ከሆነች እናቱን ትቶ ለምን ሄደ? እናቱ ከሆነች እናቱን ረግጦ ለምን ሄደ? ደግሞ እንዲህ ይልና ወዲያው ደግሞ አንድ መስመር ከተናገረ በኋላ ሙልጭ አድርጎ ይሰድባታል። አንተ ተገኘህ፣ አንተ ጅሉ ተገኘህ፣ አንተ ማስተዋል ያነሰ ተገኘህ፣ አንተ ጥበብ የራቀህ ተገኘህ፣ አንተ ልቡና ለእግዚአብሔር ቃልና ለኦርቶዶክስ ያልተከፈተ ስምህ ኦርቶዶክስ የሆነ ስምህ ተዋህዶ ከእውቀት ግን ባዶ የሆንክ አንተ ተገኘህ። ስለዚህ ባዶ ጋን ስለሆንክ የሚሞሉህን ትሞላለህ። መታዘዝ አንዱ ነገር ነው። የክርስቲያን ባህሪ ነው፣ ለውጥ ነው። እኔ ያለው የምልህ ቅዱስ ጳውሎስ ራሱ የሚነግረውን የሚናገረውን ነው የምነግርህ። እሱ ያለውን ነው የምልሽ። እዚህ ተጽፏል፣ አንብቡት። አንዳንዶች ልክ መምህር ዘበነ ራሱ ከራሱ ያመጣው መስሎ የሚሰማቸው ሰዎች አሉ። አይደለም፣ እዚህ ጋር የተጻፈውን ነው የምነግርህ። እኔ በጠቅላላ የማስተምረው የተጻፈውን የተቀመጠውን ነገር ነው የምነግርህ። አንዳንዱ ካልደረሰበት ይደነግጣል አሉ። አሁን በኦርቶዶክስ ውስጥም አሉ ቄስ ተብዬዎች፣ መርጌታ ተብዬዎች አሉ። ደንግጠው ሊሞቱ ነው። አንዳንዱ መዝሙር ያወጣና 10 ሰው ካየለት እኔ ልክ ያገድኩበት ነው የሚመስለው። የእሱ መዝሙር ካልተሰማ እኔ ያገድኩበት ይመስለዋል። ስብከት አውጥቶ ትምህርቱ ሌላ ሰው ጋር ካልደረሰ መምህር ዘበነ የዘጋበት ይመስለዋል። ከዛ ይነሳና 2 ሰዓት ይሰድበኛል። ከመናፍቃን ራቁ፣ መለያየትን ከሚያደርጉ ራቁ፣ የተማራችሁትን ትምህርት ከሚቃወሙ ራቁ፣ እለምናችኋለሁ ባካችሁ ነው ያለው ቅዱስ ጳውሎስ። ይህንን ነው የማስተጋባው። ይህን ነው መልሼ የምነግረው። መታዘዝ የክርስቲያን ባህሪ ነው። መታዘዝ እና ከእግራችሁ በታች ሰይጣንን ፈጥኖ የሚቀጠቅጠው የዛን ጊዜ ነው። የኢየሱስ ክርስቶስ ጸጋ በእናንተ ላይ የሚያድረው የዛን ጊዜ ነው ይላችኋል። ስለዚህ የህይወት ለውጥ የሚመጣው በእምነት ስትጸና፣ በኦርቶዶክስ እምነት ስትጸና፣ በቅድስናው ስትጸና፣ በመታዘዝ ስትጸና፣ እሱም በማምለክ ስትጸና፣ በቤተ ክርስቲያን ስርዓት ስትጸና፣ ዓይንህን ስትጠብቀው፣ ጆሮህን ስትጠብቀው፣ አፍህን ስትጠብቀው፣ እግርህን ስትጠብቀው፣ ጣትህን ስትጠብቀው፣ ምን እንደሚጎረጉረው ጣትህ፣ እጅህ ምንድነው ሲነካ የሚውለው? ምን ሲዳብስ ይውላል? ጠላታችሁን ከእግራችሁ በታች እጥለዋለሁ ያለው፣ የኢየሱስ ክርስቶስ ጸጋ በእናንተ ላይ ይኖራል ያለው መታዘዛችሁ ነው። መታዘዛችሁ ደግሞ ተወርቷልና፣ ስለዚህ እየታዘዛችሁ ስለሆነ ዝም ብለው መጥተው የእናንተን መታዘዝ የዋህነታችሁን አይተው፣ የኦርቶዶክስ ልጆች የዋህነታችሁን አይተው በሚያቆላምጥ ቃልና መልካም በሚመስል ንግግር እንዳያታልሏችሁ ነው የሚለው። በአሁኑ ቋንቋ ከፈለገው አትሸወድ፣ አትሸወጂ። ኦርቶዶክስ እናት ናት ካለ ኦርቶዶክስ ነው መሆን ያለበት። ኦርቶዶክስ ሀገር ናት ካለ አክብሮ ነው መጠበቅ ያለበት። አንድ ጊዜ እንደውም ትዝ ይለኛል ከዚህ በፊት ኦርቶዶክስ እንዲህ ብለህ የምትናገር ከሆነ ኦርቶዶክስ ነው አንድ ሰው መምህር፣ እነሱም እኮ ያው ኦርቶዶክስ ማመስገናቸው እኮ በሱ ራሱ ቀላል አይደለም። ስለዚህ እነሱንም መጠበቅ ይገባል የሚል አስተያየት የየዋህነት አስተያየት ነው። ሴጣን ኦርቶዶክስ ኦርቶዶክስ እያለ ሊመጣል ይችላል። ጳጳስ ነኝ ብሎ ጠምጥሞ ሊመጣል ይችላል። ገደል እንዳትገባ። አውሬው የሚመጣውን ኢየሱስ ነኝ ብሎ ነው። ስለዚህ በዛ መንገድ እንዳትታለል ካሁኑ ከአውሬው ልጆች ራቅ፣ ተጠበቅ። የዛሬው መታዘዝ ነው። መታዘዛችሁ ለእግዚአብሔር፣ መታዘዛችሁ ለቤተ ክርስቲያን፣ መታዘዛችሁ ለእምነታችሁ፣ መታዘዛችሁ ለነቢያት፣ መታዘዛችሁ ለሐዋርያት፣ መታዘዛችሁ ለሰማዕታት፣ መታዘዛችሁ ለሕጉ፣ መታዘዛችሁ ለስርዓቱ። ያኔ የህይወት ለውጥ ይመጣል። ሰይጣን ከእግራችሁ በታች ሲቀጠቀጥ ህይወታችሁ ይቀደሳል፣ ይባረካል። የሚፈታተናችሁ አይኖርም። ፈተና ህይወታችሁ ምስቅልቅል አይልም። ራሱ ክርስቶስ ይመራችኋል፣ ይዟችሁ ይሄዳል። አሜን ያርግልን። የሰይጣንን ኃይል ከእግራችሁ በታች ይቀጥቅጥ። የኢየሱስ ጸጋ በእናንተ ላይ ይደር። ከክፉ ነገር ሁሉ ይጠብቃችሁ። የድንግል ምልጃ አይለያችሁ። ህይወታችሁ ሁሉ የተባረከ ይሁን። ሐሳባችሁ ይሳካ። ክፉን ያርቅላችሁ። ከኔ ጋር ይህን ቃል ለሌላው ሰው share፣ like የምታደርጉ ሁሉ ሁሌም እመርቃችኋለሁ። እግዚአብሔር የልባችሁን ልመና ይስማ። አዲስ ስትሆኑ ደግሞ የእግዚአብሔር ቤተሰብ ሆናችሁ በዚሁ subscribe አድርጋችሁ በየዕለቱ የሚሰጠውን ትምህርት ተከታተሉ። ይቆየን። እንቀጥላለን። የህይወት ለውጥ ለማምጣት የክርስቲያናዊ ህይወት መመሪያዎች በቅዱስ ጳውሎስ ትምህርት አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።